ቆላስያስ ምዕራፍ 3 ቁጥር 11ን መነሻ በማድረግ የጌታን የአምላካችንን ቃል እንከፋፈላለን። ቆላስያስ ምዕራፍ 3 ቁጥር 11። በዚያም የግሪክ ሰው አይሁዳዊም፣ የተገረዘም ያልተገረዘም፣ አረማዊም እስኩቴስም፣ ባሪያም ጨዋ ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ። የምታመሰግኑም ሁኑ። የእግዚአብሔር ቃል በሙላት ይኑርባችሁ። በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። እግዚአብሔር አምላክ የተመሰገነ ይሁን። ይህንን ክፍል ስናነሳ እንደ ርዕስ እንዲሆነን ማዕከላዊ ለማድረግ ክርስቶስ የሁሉ ጌታ ነው የሚል ነው ርዕሳችን። ክርስቶስ የሁሉ ጌታ ነው። ሌላም ቦታ ምናልባት ሄደት ብለን ብናነብ ጥሩ ይሆናል። ዕብራውያን ምዕራፍ 9 ላይ፣ ዕብራውያን ምዕራፍ 9 ላይ ሄጄ አነብላችኋለሁ። ቁጥር 27 እና 28። ለሰዎችም አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። በሌላም ቦታ ሮሜ ምዕራፍ 10 ላይ ያለውን ክፍል አነባለሁ። ሮሜ ምዕራፍ 10፣ ሮሜ ምዕራፍ 10 ከቁጥር 9 ጀምሮ የምፈልገው ድረስ አነባለሁ። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናልና። አንዱ ጌታ የሁሉ ጌታ ነውና። ይህንን ነው እንደ ርዕስ የወሰድኩት። ክርስቶስ የሁሉ ጌታ ነው። አንዱ ጌታ የሁሉ ጌታ ነውና። እና ይህንን ክፍል ስንመለከት ቅድም ያነበብኩላችሁን ቆላስያስን ባለፈው እየተመለከትን ነበር በሌላ ርዕሰ ጉዳይ። አሁን ደግሞ ያለውን ይህን ሁለተኛውን ክፍል የምዕራፍ 3 ሁለተኛውን ክፍል ማለት ነው ስንመለከት ምንድን ነው እዚህ ላይ ማስተዋል ያለብን፣ ልናስተውለው የሚገባ ነገር ክርስቶስ ኢየሱስ የሁሉ ጌታ ነው የሚለውን ነው። የሁሉ ጌታ ነው ስንል ምን ለማለት ነው? እዛ ላይ አይታችሁ ከሆነ በአይሁዳዊና በግሪክ ሰው መካከል ልዩነት የለምና ይላል። አይሁዳዊ እንደዚሁም የግሪክ ሰው ይልና በእነዚህ መካከል ምን የለም ይለናል? ልዩነት የለምና። ለምንድን ነው ልዩነት የለም የሚለው ነገር የተነሳው ብለን ብናነሳ በዚያን ጊዜ class የሚባል ዛሬም እንዳለ ያኔም class ነበረ። ሰዎች እኔ ከእንትና እሻላለሁ፣ እንትና ከኔ ያንሳል የሚል class ነበራቸው። ዛሬም እንዳለው ሁሉ ያኔም ነበር። አይሁዳውያን ከግሪኮች እኛ እንሻላለን ብለው የሚያስቡበት ነገር አለ። ግሪኮች ደግሞ ከአይሁዶች እኛ እንሻላለን የሚሉበት ነገር ነበረ። የሚገርመው ነገር ወደ ጎን እነዚህ ሰዎች የቋንቋ ልዩነት አላቸው፣ ማህበራዊ ልዩነት አላቸው፣ የ geographical አቀማመጥ ልዩነት አላቸው፣ የፖለቲካ ሀሳቤ ልዩነት አላቸው። አይሁድና ግሪክ። እና ግሪክ ሲባል አንድ specific ቦታ ብቻ አይደለም። ከአይሁድ ውጭ ያለው ዓለም በሙሉ በዛን ጊዜ ምን ተብሎ ይጠራል? ግሪካዊ ተብሎ ይጠራል። በሌላ ቋንቋ አሕዛብ እንደማለት ነው። ሶስተኛው ደግሞ እስኩቴስ የሚባል፣ እስኩቴስ ማለት የጫካ ሰው እንደማለት፣ በሌላ ቋንቋ አንዳንዶች እኛን አፍሪካውያንን፣ አንዳንዶች እኔ እለያለሁ ብለው ቢያስቡም ከአፍሪካ ውስጥ ማለት በ color፣ በአስተሳሰብ እኔ የላቅኩ ነኝ ቢሉ አፍሪካውያንን እንደዛ ብለው ያስቡ ነበር። በዛ ጊዜ አፍሪካውያንን ብቻ ሳይሆን በሩሲያ በአንደኛው አቅጣጫ በኩል የነበሩ የጫካ ሰዎች ነበሩ። ጫካ ውስጥ የሚኖሩ፣ ልክ እኛ ሀገር ራቁታቸውን እንደሚሄዱ አይነት ሰዎች፣ እንደነሱ አይነቶችን እስኩቴስ ብለው እንደ ርኩስ ሰዎችን ያዩ ነበር። ለዚህ ነው ቁጥር 11 ላይ አይታችሁ ከሆነ የግሪክ ሰው አይሁዳዊም የተገረዘም ያልተገረዘም አረማዊም እስኩቴስም ባሪያም ጨዋ ሰው መሆን አልተቻለም። እንደዚህ አይነት differences፣ እንደዚህ አይነት ልዩነት፣ እኛ ያወራነው ልዩነት በሙሉ በመስቀሉ ምን አድርጓል ነው? ተሽሯል። ሴትነት፣ ወንድነት የሚባሉ vs ኦች ነበሩ። ወንድ አለ፣ እዚጋ ሴት አለች፣ እዚጋ ባሪያ አለ፣ እዚጋ ጨዋ ሰው አለ፣ እዚጋ አረማዊ አለ፣ እዚጋ እስኩቴስ የተባለው አለ፣ እዚጋ ግሪካዊ የተባለው አለ፣ እዚጋ አይሁድ አለ። እነዚህም vs ኦች፣ እነዚህም vice versa ዎች የሰራችሁት እናንተ ናችሁ። እነዚህ ሁሉ በመስቀሉ በክርስቶስ ኢየሱስ የመስቀል ስራ ምን አድርገዋል ይላል? ተሽረዋል፣ ተሽረዋል ነው ብሎ የሚናገረው። እና ሁሉን ሊገዛ ለሁሉ ምን አድርጓል ማለት ነው? በሌላ ቋንቋ ሞቷል። ጌታ ኢየሱስ ክርስቶስ የሁሉ ጌታ ነው ስንል ሁሉን ሊገዛ ለሁሉ ምን አድርጓል? ሞቷል። እኛንን class የሰጠ ነው። በጣም ይገርማችኋል። አንዳንድ ሰዎች የተሻለ ሀብት ያላቸው አገሮች፣ ዓለማቶች አሁንም እንኳን እያደረጉት እንዳለው ስትመለከቱ የሰውን አእምሮ ባላቸው ገንዘብ ይለካሉ። ግን እንደዛ አይደለም። ይገርማችኋል። የሰው ልጅ በሀብት የሚለካ አይደለም። የሰው ልጅ በጣም unique ነው። የሰው ልጅ ይገርማችኋል፣ የእያንዳንዳችን አሻራ አይገጥምም። ልጆች ከወላጆቻቸው በአሻራ ይለያሉ። ወላጆች አንዱ ከሌላው በአሻራ ይለያያል። አሻራችን እንኳ እናንተን የሚመስል ሰው አልነበረም፣ ወደፊትም አይኖርም። You are so unique፣ በጣም amazing። የሰው ልጅ የተለየ ነው። እያንዳንዳችን እንደተጠራንበት እንደዚያ እንድንኖር እግዚአብሔር አብ ውድ ልጁን ስለወደደን ሰጥቶናል። ለዚህ ነው ዮሐንስ ወንጌል ምዕራፍ 3 ላይም ሲናገር እግዚአብሔር ዓለምን እንዲያው ስለወደደ። ዓለም እኮ የተበላሸች ነች። እንኳን እግዚአብሔር እኛም አንወዳትም። እኛም የዓለም ባህሪ እያለን፣ የዓለም ፍላጎት እያለን፣ የዓለም እይታ እያለን አንወዳትም። እግዚአብሔር ግን ይችን የተጨመላለቀችውን ዓለም ወደዳት። ምን ማለት ነው? ምግባሯ መልካም ነው ብሎ አጸደቀላት ማለት ነው እንዴ? አይደለም። እና ካለችበት ምግባር ነፃ የሚያወጣትን ውድ ልጁን የሚፈውሳትን healer የሆነውን Christ ን ሰጣት ማለት ነው። ፈዋሹን ኢየሱስን ሰጣት። እዛ ውስጥ እኔና እናንተ ነበርን። ይሄ የተሰጠውን ክርስቶስ ስንቀበል ምን አደረግን? ኢየሱስ ጌታ እንደሆነ በልባችን ስናምን፣ በአፋችን ደግሞ እግዚአብሔር ከሙታን እንዳስነሳው ስንመሰክር ጸደቅንም፣ ምን አደረግንም? ዳንን። ይሄን ያደረገ አይሁዳዊ፣ ይሄን ያደረገ ግሪካዊ፣ ይሄን ያደረገ ባሪያ፣ ይሄን ያደረገ ስኩቴስ፣ ይሄን ያደረገ አረማዊ በክርስቶስ ኢየሱስ ስራ ምን አድርጓል? ጸድቋል። በክርስቶስ ኢየሱስ ስራ ድኗል። እናንተ በ color በጣም ይገርማችኋል። እነዚህ አንዳንድ ሀያላን ሀገራቶች አፍሪካውያን መካከል እኛን ለመነጠል እንደሚሞክሩም ሰምቻለሁ። ነጠል አድርገው ለማየት እና ቀደም ባለው ጊዜ የሰጡን ስም አሁን አንስተው colorful ወይም colored የሚል ስም ወደ መስጠት መጥተዋል። እና ወደ ምንድን ነው ስሙ የሰጡን መዓት Black የሚለው ስም የስድብ ነው እና እነሱን ነጭ ናቸው፣ color ኣቸው ጥሩ ነው፣ ውስጣቸው ግን ጥቁር ነው። እኛ ደግሞ ጥቁሮች ነን፣ ግን ውስጣችን ነጭ ነው። ጌታ የተመሰገነ ይሁን። ያ ይገርማችኋል። በጣም amazing ተቻችለን የምንኖርበት፣ በሰላም የሚኖር እንደኛ አይነት፣ እንደ አፍሪካዊ አይነት ህዝብ ስለሌለ ነው። ይህንን ከፈለጋችሁ research ኦችን በሙሉ አጥኑ። እነሱ ራሳቸው መልሶ ይናገራሉ። እነሱ አንድ ቀንም ሌላ ሰው ኑሮ አያውቁም፣ ወደፊትም አይኖሩም። ይህንን ላሳስባችሁ እፈልጋለሁ። ስለዚህ መንቃት አለብን። አሁን ልክ አሻሽለውት ምን ጥቁር የሚለውን ስድብ አሻሽለው colored የሚል፣ ወደ የተለያየ መልክ ያላቸው ሰዎች ወደሚል አምጥተውታል። ከዚህ መካከል እንደ መነሻ ያደረጉትም የእኛን ህዝብ ነው፣ ኢትዮጵያውያንን ነው። ኢትዮጵያ ውስጥ አይታችሁ ከሆነ ብዙ አይነት color ነው ያለው። ሁሉንም አፍሪካውያን በሙሉ የምንገልጥ፣ including Asian ሳይቀር የሚገልጥ color ኢትዮጵያ ውስጥ አለ። ከዚህ የተነሳ አይ ኢትዮጵያውያን ከአፍሪካውያን ይለያሉ እና colorful peoples ናቸው ብለው ራሳቸው ናቸው ያሉት። እኛ ሲጀመር ያው አእምሯችንም ከፍ ያለ ስለሆነ ስለማይገዛላቸው ወደፊትም አይገዛላቸውም። Praise God። እና በጣም የሚገርም ነው። ከዚህ የተነሳ ልትል የፈለገው ምንድን ነው ብትሉኝ አንድ ነገር ነው። ሰዎች ናቸው classify ያደረጉት፣ እገሌ እገሊት ብለው classify ያደረጉት ሰዎች ናቸው። በእግዚአብሔር ዘንድስ ይሄ ነገር ፈርሷል። በክርስቶስ ኢየሱስ የመስቀል ስራ ምን አድርጓል? ፈርሷል። ከዚህ የተነሳ ክርስቶስ የሁሉ ማን ነው አለ? ጌታ ነው። ምን ማለት ነው ይሄ? ሁሉን ይገዛ ዘንድ ስለ ሁሉ ምን አድርጓል? ሞቷል። ሁሉን ይገዛ ዘንድ ስለ ሁሉ ምን አድርጓል? ተነስቷል። ቅድም ባነበብነው በዕብራውያን ምዕራፍ 9 ቁጥር 27 እና 28 ላይ፣ 27 ሰው አንድ ጊዜ መሞት ቀጥሎ በፍርድ ፊት መቆም እንደተበየነበት እንዲሁ ደግሞ ክርስቶስ አንድ ጊዜ ስለ ኃጢአተኞች ሞቶ ከሙታን በመነሳት ዳግም ላይሞት ሊያጸድቅ ተነስቷል። ስለ እናንተ ኃጢአት፣ ስለ እኔ ኃጢአት፣ ስለ ዓለም ሁሉ ኃጢአት፣ ቅድም ስላነሳናቸው ባሪያ ስለተባሉ፣ ጨዋ ስለተባሉ፣ በሰዎች ዘንድ አይጠቅሙም ስለተባሉ፣ ስለ እነዚያ ሁሉ ክርስቶስ ኢየሱስ ምን አድርጎላቸዋል? ሞቶላቸዋል። ሞቶላቸዋል። ስለዚህ ክርስቶስ ኢየሱስ የሁሉ ማን ነው አለን? ጌታ ነው። ምን ማለት ነው? በእርሱ ለሚያምኑ አይሁዳውያን ጌታ ነው። በእርሱ ለሚያምኑ አሕዛቦች ሁሉ ጌታ ነው። በእርሱ ለሚያምኑ ባሪያ ተብለው ለተጠሩ ሰዎች ሁሉ ጌታ ነው። ሰው በመልካችን የእግዚአብሔር መልክ ያለበት ባሪያ ሊባል ሊሆንም አይገባውም ነበር። ይህን ያደረጉት ሀብት ያላቸው ሰዎች፣ ይህን ያደረጉት ቀደም ብሎ power አለኝ ያሉ ሰዎች በ power ኣቸው የሥላሴ መልክ ያለበትን ሰው ምን አደረጉት? ባሪያ አደረጉት። ጥቁር color ያለውን ወስደው ከእንስሳ ጋር አሰሩት፣ አታገሉት፣ ብዙ ነገር አደረጉ። እያለ ያለው መስቀሉ ይህን ሁሉ ምን አድርጎታል? ሽሮታል። ጌታ ኢየሱስ አንድ አድርጎናል። በሌላ ቋንቋ በራእይ መጽሐፍ ላይ ስትመለከቱ ምዕራፍ 5 ላይ ከነገድ ከቋንቋ ምን አድርጋቸዋል? ዋጅተህ ለአባትህ ምን መንግስት የሆኑ ዘንድ አደረግካቸው ይላል። መንግስትነት በምድር ላይ ብቻ ሳይሆን በሰማይም issue ነው። በጣም serious issue ነው። የመጨረሻው issue ነው። በሰማይ ያለው መንግስትነት ከተለያየ ቦታ በክርስቶስ ኢየሱስ ያመኑ ተሰብስበው የማን መንግስት የሆኑ ዘንድ? የእግዚአብሔር መንግስት የሆኑ ዘንድ ተወስኗል። እናንተና እኔ የተጠራነው እንግዲህ ለሰማይ መንግስት ነው፣ ለዚያኛው መንግስት ነው። ድኛለሁ ስንል የሰማይ መንግስት የዛ part ሁኛለሁ፣ የዛ ክፍል ሁኛለሁ፣ በክርስቶስ ኢየሱስ የእግዚአብሔር ልጅ ሁኛለሁ። ኃጢአት ላይገዛኝ፣ ዓለም ላትገዛኝ፣ ሰይጣን ላይገዛኝ፣ ይሄ ማንነቴ እንኳን ላይገዛኝ፣ ለሚሻለው መንግስት ግን ልገዛ ራሴን አሳልፌ ሰጥቻለሁ ብለናል ማለት ነው። ይህንን ሁል ጊዜ መነገር ያለበት መሰበክ ያለበት ለምንድን ነው ብትሉ የሰው ልጅ አእምሮ በቀላሉ ስለሚረሳ ነው። ወዳጆቼ ጌታ ሁሉን ይገዛል በሁለት መልኩ፣ አንደኛው ፈጣሪ አምላክ ስለሆነ ነው። ሌላኛው በማዳን ነው። በማዳን እየገዛ ያለው በእርሱ ያመኑትን ነው። በፈጣሪነት እየገዛ ያለው ፍጥረተ ዓለም በሙሉ በእርሱ ነው የተፈጠረው። እያንዳንዱን orbit ደግፎ የያዘው sustain አድርገው እንዲንቀሳቀሱ ያደረጋቸው የእሱ ኃይል ነው። ስለዚህ በፈጣሪነቱ ጌታችን ገዢ ነው፣ የሁሉ ገዢ ነው። በማዳን ደግሞ የሁሉ ገዢ ነው። ያመኑበትን ሊገዛ ክርስቶስ ከሙታን ተነስቷል። ክርስቶስ ኢየሱስ መፍትሄ ነው፣ የሁሉ ጌታ ነው። ስለዚህ እሱ ጌታቸው የሆኑትን ሰዎች እኔ ማንኝና ነው classify የማደርጋቸው? እሱ ጌታቸው ከሆነ እናንተ ማናችሁና ነው classify የምናደርገው? እሷ እንዲህ ነች፣ እሱ እንዲህ ነው የምንለው። ታስታውሱ ከሆነ ይሄ በሽታ እኛ ሀገርም ነበረ። ቀደም ሲል ክርስትናን ለማስጠላት ክርስቶስን ሰዎች እንዳይከተሉ ሊያደርጉ ሰዎች ሲፈልጉም ይላሉ መጤ ሃይማኖት ይላሉ። ሃይማኖት እኔ አሁን መጤ ሆነ አልሆነ አይመለከተኝም። እምነት ግን መጤ ሊሆን አይችልም። የመጣውም ከሰማይ ነው። መጣ ከተባለ ኢየሱስ የሞተልን ለእምነት ነው። ሰምታችሁኛል? ለምንድን ነው? ለእምነት ነው። እምነት ደግሞ ሕይወት ነው፣ ልምምድ አይደለም። ስለዚህ ወንድሞቼ፣ ወገኖቼ፣ ቅዱሳን እህቶች ይህንን እውነት አሳስባችኋለሁ። ለእኔም ለራሴ ይህንን ኢየሱስ ክርስቶስ የሁሉ ጌታ ነው። እሱ ጌታቸው የሆነ እና ለዚህ ነው ቀደም ሲል ነበረ ይሄ መንፈስ ይሄ sense የአባቴ ልጅ የአምላኬ ልጅ የሚል ወንድሜ እህቴ የሚለው ነገር practical ነበረ እኛ ሀገር። እንደገና restore ማድረግ ያለብን ይመስለኛል። ከእውነት restore መደረግ አለበት። እኔ በጌታ ያላመኑ በስጋ ግን ወንድሞች አሉ፣ እህቶችም አሉ። ገርማችኋን ክርስቶስ ኢየሱስን ካመንኩ በኋላ ነበረ fight የገጠመኝ። ክርስቶስን ሳምን እነሱ ለመሰላቸው እኔን አግልለውኛል። ሲያገሉኝ አዝኛለሁ። ሳዝን የጌታ መንፈስ አንድ ቀን እንደዚህ አለኝ፣ ተዋቸው፣ አንተም ብቻ ሳይሆን እኔንም ገፍተውኛል፣ አትስማቸው፣ እኔንም ገፍተዋናል። ለጊዜው አልተዋጠልኝም። አንድ ቀን ግን እየሰበኩ እያለ አያቸው ያንተን እህቶች የሚል ድምፅ መጣ ከላይ። ድምፅ እኮ ነው የሰማሁት። እና እንደምንም ብዬ ፑልፒቱን አንቄ ያዝኩ እና ቀጠለና አያቸው ይለኝ እጅ የሚመስል ወጥቶ እነዚህ ሁሉ ወንድሞች ናቸው፣ እነዚህ ሁሉ እህቶች ናቸው የሚለው። ከዛ ቀን ጀምሮ እውነቴን ነው የምነግራቸው፣ totally ከላይ ላይ ወጡ። እነዛኞቹ ሲደውሉልኝ ነው ትዝ የሚሉኝ። እውነቴን ነው የምነግራቸው። አሉ በህይወት ግን ምንም አይነት celebrate አድርጌ አላውቅም ከነሱ ጋር። ማድረግ የለብኝም ለማለት አይደለም። ቅድሚያ የምሰጣቸውን ማን እንዲሆን እነማን ለእነማን ቅድሚያ መስጠት እንዳለብኝ ድምፅ ሰምቻለሁ፣ ቃሉን አይቻለሁ፣ አንብቤያለሁ። ግን ሁለንተናዬን የሚቆጣጠር ድምፅ ሌሎች ሰዎች አልሰሙልኝም፣ እኔ ሰምቻለሁ። እነዚህ በደም የተዋጁት ያንተ እህቶች፣ እነዚህ በደም የተዋጁት ያንተ ወንድሞች ተብያለሁ። ከዛ በኋላ በክርስቲያኖች ብዙ ማቁሰል ደርሶብኝ ያውቃል። ግን ይገርማችኋል፣ ከላይ ላይ ተወግዷል። ብዙ ጊዜ ይወገዳል። ለምን መሰላችሁ? በወንድማማች መካከል ቂም ልትይዙ አትችሉም። በእህታችሁ ቂም ይዛችሁ ዘላለም ልትቆዩ አትችሉም። አያችሁ፣ እያልክ ያለው ምንድን ነው ብትሉ ልንገራችሁ፣ ጌታችን ያመኑትን በማዳን ጌታቸው ሆኗልና እነሱ የእናንተ ወንድሞች የእናንተ እህቶች ናቸው። የእኔ ወንድሞች የእኔ እህቶች ናቸው። የኔም የሚቀርቡኝ በስጋ ከተወለዱኝ ይልቅ በክርስቶስ የመስቀል ጣር የተወለዱት እነሱ ናቸው የሚቀርቡኝ። እንግዲህ ክህደት ፈጽሜያለሁ። ዓለምን ብቻ አይደለም የካድኩት። አልሰማችሁኝም? እኔ የካድኩት ዓለምን ብቻ አይደለም፣ ሰይጣን ዲያብሎስን ብቻ አይደለም፣ ዘር ሐረጌን ጭምር ነው የካድኩት። እያልክ ያለው ምንድን ነው ልትሉ ይችላላችሁ። ሌላ ዘር ውስጥ ገብቻለሁ። ሃሌሉያ ኦራ ባጋት ያላ ባጋት ክብር ኢየሱስ።
ሌላ ዘር ውስጥ፣ ሰማያዊ ዘር ውስጥ፣ የማይጠፋ ዘር ውስጥ፣ ለዘላለም የሚኖር ዘር ውስጥ እዛ ገብቻለሁ። እናንተስ ወገኖቼ፣ እናንተስ የት ጋር ናችሁ? ገብታችኋል ወይ? ይታወቃችኋል ወይ? Sense ታረጉታላችሁ ወይ? መንፈስ ቅዱስ ይመሰክርላችኋል ወይ? አያችሁ፣ ከቋንቋ አምጥቶናል፣ ከነገድ አምጥቶናል፣ ሌላ kingdom ውስጥ ገብተናል። ይገርማል፣ ይገርማል። እዛ ውስጥ ያለውን መልክ፣ እዛ ውስጥ ያለው መልክ ደግሞ ምን አይነት ነው ብትሉኝ፣ አንድ መልክ ነው ያለው። ምንድን ነው? የልጁ መልክ። አላስብላችሁም እንጂ ሁላችሁም ብትሉኝ እዛ አዲሱ መንግስት ውስጥ ያለው መልክ ምን አይነት መልክ ነው? አይሰማም። እስቲ ጮክ ብላችሁ የማን መልክ ነው? የልጁ መልክ። ያን መልክ እንዲመስሉ ተወስኗል። ያ የተወሰኑት ተጠርተዋል። እነዚያ የተጠሩት ደግሞ ክብር ተዘጋጅቶላቸዋል፣ ጸድቀዋል። አንድ መልክ ነው ያለው። እዛ ጋር ሌላ color የለም። እዛ ጋር የባሪያ color የሚባል፣ እዛ ጋር የደረጃ ቅድም እንዳልኳችሁ ዝቅተኛና ከፍተኛ የሚባል የለም። ሁላችን ባለጸጋ እንሆን ዘንድ ክርስቶስ ስለኛ ምን ሆኗል? እባካችሁ ድሃ ሆኗል። ሁላችን በእርሱ ምን እንሆን ዘንድ? ባለጸጎች እንሆን ዘንድ ተደርጋችኋል ተብለናል። ባለጸጎች ሆነናል ነን እንሆን ዘንድ ደግሞ እሱ ስለኛ ደህይቷል። ሕይወት እናገኝ ዘንድ እሱ ሞቷል። እንከብር ዘንድ እሱ ተነስቷል። የእናንተና የኔ አድራሻችን ተቀይሯል። ክጃቸው እና ብዙ ጊዜ ነበረ ያዘንኩት። እኔ የተወለድኩበት አካባቢ መበቃቀል ምናምን ስለነበረ ጌታ ሆይ አልኩኝ እና እኔ አሁን ወንድሞቼን የሆነ ሰው አንድ ነገር ቢያደርጋቸው እኔ አሁን መበቀል አልችልም ማለት ነው። እኔ እኮ እንደዛው እኮ ተንበርክኬ እያለቀስኩ፣ አዎ አትችልም። እና እነሱን ምን አልክ? ካድ። ኃጢአትን ክጃለሁ ያስባሉኝ መድረክ ላይ የጸለዩልኝ ሰዎች ናቸው። ወንድሞቼን ያስካደኝ ግን በምን? በእኔ ውስጥ ያለው ቅዱስ መንፈስ ነው። ሲኖርህ ስጣቸው፣ በምድራዊ ሁኔታ ራራላቸው፣ ወንጌልን ስበካቸው። በእኔ እስካላመኑ ድረስ ግን እነሱ አይበልጡብህም፣ የሚበልጡብህ እነዚህ ናቸው ተባልኩ። ከዛም በኋላ ለቤተ ክርስቲያን ጊዜን ሰጠው ሙሉ በሙሉ። የኔ አድራሻ ከሰማይ ነው፣ የኔ ወገንም ቤተ ክርስቲያን ነች። ሻታኖስ አረ ጌታ ይባረክ። ይሄንን እውነት እነግራችኋለሁ። እኔ የቤተ ክርስቲያን ምን ሆንኩለት? አገልጋይ ሆንኩለት። የሆኑትን ሆኗል። ምን ሆኗል? እና እኔ ማን ነኝ? የክርስቶስ ነኝ። ከዛም ትንሽ ከቆየው በኋላ ጌታ ሆይ በቃ ወደ ተወለድኩበት አካባቢ ሂጄ ወንጌል መስበክ እፈልጋለሁ ብዬም ደግሞ ጌታን ጠየቅኩት። ጌታ አይደለም፣ እዛ አይደለም፣ አንተ ሌላ ወገን ላይ ነው ሄደህ የምትሰብከው አለኝ። ምን ይመስላችኋል? እናንተ ምን ይመስላችኋል? ምን አልኩት? ሁለት ህዝቦችን እግዚአብሔር specific አሳይቶኛል ኢትዮጵያ ውስጥ። አንዳንዶቻችሁ ሰምታችሁኛል፣ ከዚህ በፊትም ነግሬያችኋለሁ። ሁለት ህዝቦችን አሳይቶኛል። እነዚያ የተወለድክላቸው አይደሉም፣ ሌሎች ናቸው አለኝ። እስካሁን ድረስ እዛ አካባቢ ሰብኬ አላውቅም፣ ወደፊትም አላውቅም። እኔ ግን የተጠራሁበትን አሳይቶኛል። ጌታ ይባረክ። ስለ እነዚያ ህዝቦችም ጸልያለሁ፣ እየጸለይኩም ነው፣ እየጸለይኩም ነው። I pray ደግሞ ያደርገዋል፣ አምናለሁ። እያልክ ያለው ምንድን ነው? የሁሉ ጌታ ነው። የሁሉ ጌታ ነው። እነዚህን ሁሉ ከዚህ ከዚህ ከተለያየ በኩል አምጥቶ አንድ ሆነናል። አንለያይም የሚል መዝሙር ነበር። ይህንን አሳስባችኋለሁ ወገኖቼ። እዚህ ጋር ይህንን ይሄ የራሴ ምስክርነት ጨመርኩበት። እንግዲህ ብዙ ጊዜ መስክሬላችሁ ስለማላቅ አንዳንዱን እዛውም ዝም ብሎ dim light በሆነ መልኩ ነው የመሰከርኩላችሁ። ሌላ ጊዜ መሰክርላችኋለሁ። እንግዲህ ባሪያ የሚባል ጨዋ መሆን አልተቻለም። ክርስቶስ ሁሉ ነው በሁሉ ነው ይላል። ምን ማለት ነው? ክርስቶስ ሁሉ ነው በሁሉ ነው። ይገርማችኋል። ክርስቶስ ኢየሱስ ሁሉን ሊያድን ራሱን ስለ ሁሉ ሰጥቷል ማለት ነው። ይሄንን ነው እንግዲህ ክርስቶስ የሁሉ ጌታ ነው ብዬ ርዕሰ ጉዳይ ያደረኩት ይሄ ነው። ይገርማችኋል። እታች ያሉ ዝቅተኛ ስፍራ ላይ ያሉ የሚመስሉ መንፈስ ሰላም የኔ ወንድም ስትሉት ውስጡ ሲንተከተክ እናንተን connect ሲያደርጋችሁ ውስጣችሁን ሲነካው ሰዎች እንደሚሉት እኮ የለም፣ ትምህርት የለውም፣ ሀብት የለውም። በአሁኑ ሰዓት እኔ ወንድማችሁ ሁለት ማስተርስ አለኝ፣ PhD ተማሪ ነኝ። አንድ ወቅት ግን የሰዎች በር ጠባቂ ነበርኩ። ይሰማችኋል? ገና 20 ቤት እያለሁ ከክፍለ ሀገር ተሰድጄ መጥቼ እና የሰው በር እጠብቅ ነበር። እና ሰዎች ይገርማችኋል፣ ሰላም ለማለት ይጸየፉ ነበር። ለመሰላችሁ classify የሚባለው እኔ በር ላይ ነኝ። እኔ እኮ ነኝ የምከፍተው፣ ግን respect ማድረግ አለብን ሰዎችን ወገኖች። እነሱ ያንኳኩትን በር እኔ ነበርኩ የከፈትኩላቸው፣ ግን ትኩረት አይሰጡኝም፣ ሰላምም አይሉኝም፣ አልፈው ይገቡ ነበር። ያን ጊዜ ምን ይታይ ነበር ብትሉ ዶክተር እንደመሆን እርግጠኛ ነበርኩ። ያን ብቻ አይደለም፣ international የክርስቶስ ኢየሱስ ወንጌል ሰባኪ እንደሆንኩ እርግጠኛ ነበርኩ። ደግሞ ይሆናል ነው። አሁን እንኳን እግዚአብሔር ይመስገን የትም ሀገር ያሉትን በቀላሉ የምንሰብክበትን በር እግዚአብሔር ከፍቶት እና ውስጥ የሆነ ነገር ደግሞ እውነተኛ የሆነ ነገር አለ ይታወቀኛል። እና ሰዎች እንደዛ ጀጅ ያደርጉ ነበር። ይኸውላችሁ የሰው ቤት ሰራተኛ ሆኖ በክርስቶስ የዳኑት እነሱ የእናንተና የኔ እህቶችና ወንድሞች ናቸው። እነዚያ ሰዎች የሰዓት ጉዳይ እንጂ እነሱም ከኛ እንዳንዱ ይማራሉ። የጊዜ ጉዳይ እንጂ አሁን ያልኳችሁን የምማርበትን በር ጌታ ያኔ ገና ንስሐ ስገባ ነበር የነገረኝ። አለ የተባለውን ትልቅ ደረጃ አደርሳለሁ አለኝ። ይሄን ሁሉም አደርገው ግን እኔን እንድታገለግል ነው አለኝ ጌታ። እንጀራ እንድትበላበት አይደለም ብሎኛል። እና ምንድን ነው እንድታገለግለኝ ነው ብሎኛል። እየሰማችሁ ነው? ይሰማችኋል አይደል? ንስሐ በገባሁበት ቀን ሶስት ነገር ጌታ ተናግሮኛል። አንደኛው እኔን የሚያገለግል ስሜን የሚሸከም የተመረጠ ዕቃ ነው ብሎኛል። ሁለተኛውን አስተምርሃለሁ ብሎኛል። ትምህርት ጠሎች ብዙ ጊዜ ብዙ ቢገፉኝም እስካሁን እያስኬደኝ እያስኬደኝ አለ የተባለው ደረጃ ላይ አድርሶኛል። ደግሞ ያስጨርሰኛል። አምነዋለሁ። ብዙ ጊዜ ተዋግቶኛል፣ ግን አለ እያልክ ያለው ምንድን ነው? እዛ በር እያለሁ ከኔ ጋር የነበረው ጌታ አሁን የተለያዩ ነገሮች ሲኖሩኝ የተለየ ትልቅ ጌታ አልሆነም፣ ያው ጌታ ነው። አልሰማችሁኝም? ምን አልኳችሁ? በር ላይ እያለሁ ከኔ ጋር የነበረው ያው the same Jesus አሁንም ያለው ያ ኢየሱስ ነው። የኔ መረዳት የተለያዩ ሁኔታዎችን ምናልባት understand የማድረግ ብቃቴ ከፍ ብሎ ሊሆን ይችላል። ኢየሱስ ግን ያው ኢየሱስ ነው። እና ሰዎች እና አንዳንድ ቦታ ሂጄ ሳገለግል እቺ እንደዚህ ነች ምናምን ሲሉ ውስጣቸው ያለውን ቅዱስ መንፈስ ሳየው ግን ኦ የኔ እህት የኔ ወንድም ብዬ አቅርቤ እንትን ሳደርጋቸው ይታወቃል። የሚታወቀኝ የመንፈስ ቅዱስ ignition ማንደድ፣ ሃሌሉያ፣ ጌታ የተባረከ ይሁን። ውስጤ ሲነድ ይታወቀኛል። ልንገራችሁ፣ የጊዜ ጉዳይ ነው ወገኖች። አለ የሚባለው ሁሉ አንድ ቀን ይወሰዳል። የለም የሚባለው ሁሉ እናንተ ጋር አንድ ቀን ደግሞ እጃችሁ ላይ ይገባል። የማይለዋወጥ የእግዚአብሔር ልጅ ግን ከእናንተ ጋር ነው። እሱ ይታወቃችኋል። Sense ታደርጉታላችሁ። ያ ኢየሱስ ከእናንተ ጋር ነው። ነገም follow ም እንድታደርጉት፣ እንድትከተሉት፣ እንድታመልኩት ማሳስባችሁ እሱ ነው። እና አንደኛው ቤተሰብ ላይ በተለይ ጥበቃ ያለው ጥሩ ክርስቲያን እህቶች ነበሩና የዛ ቤት ልጆች ዘበኛችን ደህና ዋልክ ምናምን ሲሉ no no no፣ እኔ ዘበኛችሁ አይደለሁም እና ፓስተር በላይ ብላችሁ ጥሩላቸው ነበር። ይሰማችኋል? አልሰማችሁኝም እኮ አልሰማችሁኝም። አዎ እና ግርም ይላችኋል። የቤቱ ባለቤትም እንደዚህ ብላኝ ነበር፣ እኛ ነን ጥበቃዎቹ ወይስ አንተ ነህ አለች። ምን ነው ስላት፣ ሁል ጊዜ ሰዎች አንኳኩተው ማንን ፈልጋችሁ ነው ስንላቸው በላይን ፈልገን ነው ይላሉ። ምክንያቱም ስወጣ መሰክራለሁ። እነዛ ሁሉ ሰዎች አድራሻ ይነግራቸዋል፣ ይመጣሉ። እዛ ቤት ብዙ ሰው ንስሐ ገብቷል። አላውቅም ማን ጥበቃ እንደሆነ ነው ያልኳት ለቤቱ ባለቤት፣ ማን ጥበቃ እንደሆነ እኔ አላውቅም። ምክንያቱም የሁላችን ጠባቂ ማን ነው? መድኃኒተ ዓለም ነው። የሁሉ ጌታ፣ የሁሉ ጌታ ወደ ተናገረን የሚያደርሰን የሁሉ ጌታ ኢየሱስ የእግዚአብሔር ልጅ ስሙ የተመሰገነ ይሁን። እሱን ወገኖች ሆይ በተለየ እያልክ ያለው ምንድን ነው? በክርስቶስ የዳኑት ሁሉ የኔና የእናንተ ወገኖች ናቸው።
ለእነሱ የተለየ attention፣ ለእነሱ የተለየ ትኩረት እንድንሰጥ ተጠርተናል። መንፈስ ቅዱስ ደግሞ ይረዳችኋል፣ እርግጠኛ ነኝ። እኔን ስላስካደኝ እግዚአብሔርን እጅግ አመሰግነዋለሁ። እጅግ የምወደው ታናሽ ወንድሜ እዚህ ያለ ኢየሱስን እንዲቀበል ነግሬዋለሁ። ተቀብሎ back አድርጓል። ደጋግሜ ነግሬዋለሁ፣ አልፈለገም። ግን ትዝ ብሎኝ አያውቅም። ለሰከንድ ልንገራችሁ፣ ግርም ይለዋል። ይደውልና እኔ የምልህ ትዝ አልልህም? አዎ አትለኝም። ለምን? እኔ ትዝ የሚሉኝ ሰዎች አሉ፣ ሁሌ የምጸልይላቸው። ይኸው በጌታ ፊት ቆሜ ነው እኮ የምናገረው፣ ዝም ብዬ እኮ አይደለም። ለክርስቲያኖች የተለየ ትኩረት ይኖራል። አሜን። አዎ እነሱ ናቸው። ለመሰላችሁ ያኛውም ልጅ እናቴ አጥራ ተጣጥራ ስትወልደው አምጣ ስትወልደው አይቻለሁ። እናንተና እኔን ደግሞ በመስቀል ጣር የወለደን አለ። ይታውቋችኋል። ኢየሱስ ዝም ብሎ ሃይማኖት ቀይረን ከሆነ ተሳስተናል። ባንቀይር ይሻላል። ወደ ነበርንበት መሄድ ይሻለናል። ኢየሱስ በመስቀል ጣር ነው የወለደን። እንደገና ያ ጣር እንዲገባን ከፈልጋችሁ ምናልባት Jesus ፊልምን ብታዩ ጥሩ ነው። እውነቴን እኮ ነው። ጣሩ ያልገባው ሰው፣ sense ማድረግ ያቃተው ሰው ካለ እንደገና Jesus ፊልም እዩት። እንዴት አምጦ እንደወለደን፣ እንዴት ሆኖ እንደወለደን ያኔ sense እናደርጋለን። እባካችሁ ወገኖቼ በዛ ጣር ነው የተገናኘ ነው። እነሱም ጋር በደም ነው የተገናኘሁት፣ እዚህ ጋር ያለውን በደም። ስለዚህ በሚበልጠው ደም ነፍሴ ታስራለች። ጌታ ሆይ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ወገኖቼ ይህንን እንድናስብ ከዚህ እሺ፣ ሁለተኛውን ነገር አንዱ ምን አልኳችሁ? ክርስቶስ የሁሉ ጌታ ነው። አንደኛው። ሁለተኛው በዚህ ስር የምንመለከተው ነገር የአማኞች ኃላፊነት ታዲያ ምንድን ነው? ክርስቶስ የሁሉ ጌታ ከሆነ የሁሉ ጌታ የሆነውን ጌታ የምንከተል የኛ የአማኞች ኃላፊነት ምንድን ነው? ምናልባት ኃላፊነቶቻችንን ሁለት ቦታዎች ላይ ለማሳየት እፈልጋለሁ። አንደኛው ኃላፊነታችን ቁጥር 5 ጀምሮ ያለውን ለማንበብ ሞክሩ። ምዕራፍ 3 ቁጥር 5 እስከ 8። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትንም ማምለክ የሆነ መጎምጀት ነው። በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተም ቀድሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣንና ንዴትን፣ ክፋትንም፣ ከአፋችሁም ስድብን፣ የሚያሳፍርንም ንግግር እነዚህን ሁሉ አስወግዱ ይላል። ከአማኞች የሚጠበቅ ነገር ምንድን ነው ታዲያ? ክርስቶስ የሁሉ ጌታ ከሆነ የመጀመሪያው በምድር ያሉትን ይህን የሁሉ ጌታ የሆነውን ጌታ የተቀበለ ሰው፣ እሱን የሚያምን ሰው፣ እሱን የሚከተል ሰው በምድር ያሉትን ብልቶቹን ምን ማድረግ አለበት? መግደል አለበት። በምድር ያሉትን ምኖቻችሁን ብልቶቻችሁን ግደሉ። ምንድን ነው እሱ? ለዝሙት የሚያጋልጥ ዝሙት ይላል። ለርኩሰት የሚያጋልጥ እርኩሰት ይላል። ለፍትወት ይላል። ለዚያ የሚጋብዘን አንዳንድ ሰው የዝሙት ፊልም የሚያይ ከሆነ የዝሙት ፍላጎቱ ይነሳሳል። ስለዚህ ያንን cut ማድረግ አለበት። ግደሉ ሲል የ sex part ኣችሁን ቆራርጣችሁ ጣሉት ለማለት አይደለም። ወደዚያ ወዳልሆነ ፍትወት የሚቀሰቅሳችሁን መንገድ cut off አድርጉት፣ እሱን ቁረጡት፣ ያንን connection ቆርጣችሁ ጣሉት ነው እያልን ያለው። ወደዛ የሚወስደን ነገር ምንድን ነው? ያንን አሮጌውን ሁኔታ activate የሚያደርገን ነገር ምንድን ነው? ያንን activate የሚያደርገውን deactivate አድርጉት፣ ያንን ግደሉት እየተባለ ያለው ለዚህ ነው። እንግዲህ የሁሉ ጌታ የሆነውን ክርስቶስን ከነገድ፣ ከቋንቋ፣ ከባህል፣ ከሁኔታ የዋጀኝ፣ ለሰማያዊ መንግስት ያበቃኝ፣ የእግዚአብሔር ልጅ ያደረገኝን ኢየሱስን አምኜ ከሆነ በምድር ያሉትን ብልቶቼን መግደል እንዳለብኝ የኔ ኃላፊነት ነው፣ የእናንተና የኔ የሰዎች ኃላፊነት ይሄ ነው። ስለዚህ አንዱ ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖትን ማምለክ፣ መጎምጀት፣ እነዚህን ሁሉ ምን አድርጓቸው? ወደ እነዚህን activate የሚያደርግ በውስጣችሁ የሚያነሳሳውን ሁኔታ ምን አድርጉት? ግደሉ፣ ግደሉ። ይህን ካልገደልንስ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ምን ያደርጋል? ይመጣል። እግዚአብሔር ጀጅ ያደርጋል። እግዚአብሔር ጀጅ ያደርጋል። እግዚአብሔር ይቆጣል። ስለዚህ እንዳይቆጣችሁ ምን አድርጉ? የእግዚአብሔርን ቁጣ የሚጠራውን ጣዖት ማምለክን፣ መጎምጀትን፣ እነዚህን አስወግዱ። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣልና እናንተ ደግሞ ቀድሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣንና ንዴትን፣ ክፋትን፣ ከአፋችሁም ስድብን፣ የሚያሳፍርንም ንግግር እነዚህም ሁሉ አስወግዱ። አንደኛው ኃላፊነታችን ምን አድርጉ ነው? ግደሉ የሚል ነው። ሌላኛው ኃላፊነታችንስ አስወግዱ የሚል ነው። ይገርማችኋል፣ አንዳንድ ሰዎች ዝሙት የሚባል ብዙ እንትና አያደርጋቸው፣ interested አይደሉም። ፍትወት የሚባል ጉዳያቸው ማለት ነው። እርኩሰትም ጣዖት ማምለክም ጉዳያቸው አይደለም። ግን ሌላ እስራት አለባቸው። ምን ስትሉ ቁጥር 9 ላይ ነው፣ ቁጥር 8 ላይ አሁን እናንተ ደግሞ ቁጣንና ቁጣ በሚባል እስራት፣ ንዴት በሚባል እስራት፣ ክፋት በሚባል እስራት፣ ስድብ የሚባል እስራት ማሰሪያ፣ እነዚህ ነገሮች የሚተበትቧቸው ሰዎች አሉ። ዝሙት ሰርቼ አላቅም ሊሉ ይችላሉ። እንደዚህ አይነት ርኩሰት፣ ጣዖት ማምለክ እኔ አድርጌ አላቅም ሊሉ ይችላሉ። ግን በንዴት የሚታሰር ሰው፣ በቁጣ የሚታሰር ሰው፣ በክፋት የሚታሰር፣ በስድብ የሚታሰር፣ በሚያሳፍር ንግግር የሚታሰር ሰው እንዳለ ደግሞ እዚህ ላይ እናያለን። እነዚህም ሁሉ ምን አድርጓቸው? አስወግዷቸው። እያያችሁት ነው አለ፣ ክፍሉን እያያችሁት ነው። እላይ ያለውን ግደሉ፣ እግዚአብሔር ይገልላችኋል አላለም። ማነው off የሚያደርገው? Cut off የምናደርገው እኛ ነን። ቆርጠን የምንጥለው እኛ ነን። ምን ማለት ነው? ግንኙነቱን አቋርጡት ነው። እዚህ ላይ አስወግዱ። እነዚህ ከባድ ነገር ነው። ቁጣን ማስወገድ ይቻላል እንዴ? ንዴትን ማስወገድ ይቻላል እንዴ? በትክክል ይቻላል። የማይቻል ነገር አልታዘዝንም። የሚያሳፍር ንግግርን ይቻላል እንዴ? አዎ ይቻላል። ስቃይ የሚሆነው overnight ነገሩን እንቀይረዋለን ካለን ነው። ስቃይ የሚሆነው በአንድ ቀን ሌሊት እቀይረዋለሁ ብለን ከተነሳን ላይሆን ይችላል። ተስፋ ልንቆርጥ እንችላለን። ነገር ግን በፕላን የምንሰራ ከሆነ፣ በደረጃ የምንሰራ ከሆነ፣ በመንፈስ ቅዱስ ኃይል፣ በእግዚአብሔር ቃል፣ በወገኖች ህብረት ይህን እንዲቆረጥ የምንፈቅድ ከሆነ ማስወገድ እንችላለን። አስወግዱ ተብሏል። እንግዲህ የሰዎች ኃላፊነት ይሄ ነው። ክርስቶስ የሁሉ ጌታ ከሆነ ለእኛ የተሰጠን ኃላፊነት ይሄ ነው። ሌላኛው ስትመሉ ወደኋላ መለስ ብለን አንድ ነገር ልንገራችሁ። ቁጥር 9 ላይ፣ እርስ በርሳችሁ ውሸት አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታል ነው። ሌላኛው ማስወገድ ያለብን ምንድን ነው? ውሸት ነው። አሁን ህዝባችንን እየበጠበጠው ያለው ውሸት ነው። ውሸት፣ የውሸት ኢኮኖሚ፣ የውሸት ምን ትርክት፣ የውሸት እንቅስቃሴ፣ የውሸት አስተሳሰብ፣ ውሸት ውሸት ይገርማችኋል። የመስፋፋቱ ምንድን ነው የሚባለው? አትነግሩኝም እንዴ? የመስፋፋት እንትኑ expand የማድረግ ጉልበቱ high ነው። በጣም ነው የሚስፋፋው። እውነት ደግሞ እኔ ምን አይነት ፍጥረት እንደሆነ አይገባኝም። ቅርፍፍ ያለ ነው፣ ኤሊ ነው የሚመስለው። እውነት በቀላሉ ምን ሊያደርግ የፈለገ ብትለፈልፉለት አይስፋፋም። እውነት ግን እርግጠኛ ነው። በማንነቱ ረጋ ብሎ እንደው ትዕግስተኛ ሆኖ ማንነቱን quality ውን ይዞ ነው የሚኖረው። ውሸት ደግሞ በግድ ይስፋፋል። በቃ ስለዚህ እናንተ ውሸት አትነጋገሩ፣ ውሸት አትነጋገሩ። ጸጋ ያስፈልገውም እንዴ ታዲያ ጎበዝ? ጸጋ ያስፈልገዋል እንዴ? ለማስወገድ፣ ለመግደል፣ ላለመነጋገር። መነጋገራችን አይቀር እና አትነጋገሩ። ምን ግን ውሸት ተነጋገሩ፣ ምን እውነትን። ስለዚህ ወገኖች ሆይ ምን ማድረግ አለ? የሰዎች ኃላፊነት ነው የምነግራቸው። ይሄንን ይለናል። እነዚህን ስንመለከት እኛ ከማን ጋር? ከሰዎች ጋር ባለን ግንኙነት ነው። እየሰማችሁ ነው። እነዚህ ነጥቦች ከማን ጋር ነው የሚያገናኙ? ከሰዎች ጋር። ዝሙት ከማን ጋር ነው? ከሰው ጋር። እርኩሰት ከማን ጋር ነው? ከሰው ጋር። ውሸት፣ መዋሸት አለመዋሸት ከማን ጋር ነው? ከሰው ጋር። ምናልባት አንድ ነገር የተነሳው ጣዖት ማምለክ ከአምልኮ ጋር ሊያያዝ ይችላል። አብዛኛዎቹን ስትመለከቷቸው ከሰው ጋር ባለን ግንኙነት social interaction ላይ ነው። ማህበራዊ፣ ቤተሰባዊ መስተጋብራችን መፈወስ እንዳለበት ነው የሚናገረው።
ይህንን ንዴት፣ ቁጣ፣ ስድብ፣ እነዚህ ሁሉ ከሰው ጋር ያሉ negative የሆኑ እሳቤዎች፣ ድርጊቶች ናቸው። ሰው ከሰው ጋር፣ ማህበረሰብ ከማህበረሰብ ጋር፣ ግለሰብ ከግለሰብ ጋር የሚደረጉ ናቸው። እነዚህን ደግሞ ቤተ ክርስቲያን አማኞች cut off ማድረግ መቁረጥ እንዳለብን ይናገራል። ሌላኛው ከእግዚአብሔር ጋር ያለው ምንድን ነው ማድረግ ያለብን አማኞች ልናደርግ ያለብን የራሳችን ኃላፊነት ከእግዚአብሔር ጋር ያለው ቁጥር 1 እስከ 4 ያለው ነው። ወደኋላ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሌላኛው ከአስተሳሰብ ጋር ያለ እናያለን። ቅድም ያልነው physical ነው፣ ከተገለጠው ዓለም ጋር ነው፣ ከሰዎች ጋር ነው፣ አካላዊ ነው። ይሄ ደግሞ መንፈሳዊ ነው፣ ደግሞም አእምሯዊ ነው። ደግሞም ከማን ጋር ነው? ይሄኛው ደግሞ ከእግዚአብሔር ጋር ነው። መንፈሳዊ ነው፣ እንደገናም አእምሯዊ ነው። ምን አድርጉ? አስተሳሰባችሁ በላይ ይሁን ይላል። ይሄ ማቴዎስ 6 ጋር አይገናኝባችሁም? መዝገብህ ባለበት በዚያ ምን አለ? ልብህ አለ። ልብህ ባለበት ደግሞ በዛ ምን አለ? ሀሳብህ አለ። አያችሁ፣ እኔና እናንተ እንግዲህ የሁሉ ጌታ የኢየሱስ ከሆነ እሱ ባለበት በላይ ያለውን ምን አድርጉ? እሹ። ምን ማለት ነው? ፈልጉ። በላይ ያለውን ደግሞ ምን አድርጉ? Rethink፣ ደጋግማችሁ አስቡት፣ ያኛውን አስቡት ይለናል። ያኛውን አስቡት ወገኖች። እንግዲህ ይህንን ነው ከእግዚአብሔር ጋር ይቀጥልና ሞታችኋል፣ ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። እነዚህን የምናደርገው ለምንድን ነው ካልን በክብር እንድትገለጡ ቀጠሮ ስላለ የክብር ቀን አለ። አሜን። በጣም ይገርማል። እኔና እናንተ እንኳን አሁን አሜን ለማለት እንኳን ማለት ብዙ ያን እንድትሉኝ አይደለም የማወራችሁና ብዙ ውስጣችንን አይኮረኩረውም አይደል? ግን የክብር ቀን አለ። አንዲት ሙሽሪት ከሙሽራዋ ጋር የምትከብርበት የምትደምቅበት ቀን እንዳላት ሁሉ እንዲሁ ቤተ ክርስቲያን አማኞች ከጌታቸው ከኢየሱስ ጋር የሚከብሩበት ቀን አለ። የክብር ቀን አለ ነው የሚለው። ያ ቀን አለ። ከእርሱ ጋር በክብር ምን ታደርጋላችሁ? ትገለጣላችሁ። እናንተ ባይገባችሁም፣ አሁን understand ባታረጉትም፣ ሰዎች ባያውቋችሁም፣ ሁኔታዎች ባይመሰክሩላችሁም የክብር ቀን አለን። ሃሌሉያ። እሱም ከእሱ ጋር እንደሞትን ከእሱ ጋር እንደተነሳን ከማን ጋር ነው የምንከብረው? ከእሱ ጋር፣ ከእሱ ጋር። ለዚህ ነው እሱ ነው ኢየሱስ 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 የምንለው ወደን አይደለም። ከእሱ ጋር ነው የሞትነው፣ ከእሱ ጋር ነው የተነሳነው፣ ከእሱ ጋር ነው የተሰወርነው፣ ከእሱ ጋር ነው የምንከብረው። ስሙ የተመሰገነ ይሁን። ስለዚህ ቁጥር 12 ጀምሮ ያለውን ጥቂት ሀሳብ እንደገና እንመልከት። እንግዲህ እንደ እግዚአብሔር ምርጦች ተመልከቱ፣ ምን አድርጋችኋል? ተመርጣችኋል። ለምን? ለክብር ተመርጣችኋል። ለምን? ለዘላለም ሕይወት ተመርጣችኋል። ለምን? በሰማይ ላለው ለማይጠፋው ሕይወት። ስለዚህ እንደ እግዚአብሔር ምርጦች አሁንም የሰው ኃላፊነት አለብን። ምን ማድረግ አለብን? ቅዱሳን ሆናችሁ ወደኛ የተወደዳችሁ ሆናችሁ አንዳችን በሌላችን ዘንድ መቀደስ፣ holy የሆነ life፣ blemish የሆነ life መምራት፣ እንደገና የተወደዳችሁ ሆናችሁ አንዳችን ለሌላችን። በዓለም ያሉ ሰዎች መቼም ወደዱንም አልወደዱንም እናውቀዋለን፣ ችግር የለውም። አንዳችን ለሌላችን ግን የመወደድ ምን አለን? መብት አለን። እኔም ሌላውን የመውደድ ግዴታ አለብኝ። ሌሎችም እኔን የመውደድ መብት ግዴታ አለባ። እኔም የመውደድ ግዴታ አለብኝ። ሌሎች ደግሞ እኔን የመውደድ ምን አለባቸው? ግዴታ አለባቸው። ሌሎች ደግሞ በእኔ የመወደድ መብት አላቸው። ጌታ ይባረክ። መብት አላችሁ። ያለ ሽንገላ እኮ ነው የምነግራችሁ። መብት አላችሁ። እውነተኛ genuine የሆነ love ሊኖረን ይገባል። የተወደዳችሁ ናችሁ። ምን ምን ማድረግ አለባችሁ አንዳችን ለሌላችን? ይሄ እንደ ክርስቲያን ነው። ቅድም social መስተጋብር ብያችሁ ነበር። አሁን ደግሞ እንደ ክርስቲያን ምሕረትን፣ ርኅራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ። ያኛውን ምን አድርጉ ነበር የተባለው? አስወግዱ።
ያኛውንስ አውልቃችሁታል ነበር የተባለው። አሁን ደግሞ ይሄንን ልበሱ ተባለ። ምኑን? ምሕረትን ልበሱ፣ ርኅራሄን ልበሱ፣ ቸርነትን ልበሱ፣ ትህትናን ልበሱ፣ የዋህነትን ልበሱ፣ ትዕግስትን ልበሱ፣ ልበሱ። እነዚህ አይገርም። በሌላ ቋንቋ እነዚህ ነገሮች ዝም ብዬ ስስላቸው እኛ ሀገር ሴቶቹ የሚለብሱት ይሄ ምንድን ነበር የሚባለው? ከጥልፍ አለ አይደለ? እንደዚህ በደረትም ከታችም ጥልፉ ከብዙ አይነት ክሮች ነው የሚሰራው። አይታችሁታል። አንዱን ብትመዙት ነጩን ብቻ መዝዣ አወጣዋለሁ ብትሉ ሁሉም ነው ምንም የሆነው የሚበለሻሸው። እነዚህ ማለት colorful የሆኑ መንፈሳዊ ምኖች ልብሶቻችን ናቸው። አንዱ ብቻ ሊኖረን አይገባም። ምን የሚባለው? ምሕረት የሚባለው ሩህሩህ መሆን አለብን። Compassionate፣ ለሌሎቹ አልፈን መስዋዕት መሆን፣ ለሌሎቹ አልፈን ማድረግ። Specially ከዚህ ካለንበት ቀውስ በኋላ ብዙ የርኅራኄ አገልግሎት ያስፈልጋል። አንዱ ወደ አንዱ፣ ሌላው ወደ ሌላው የመንቀሳቀስ ሁኔታ ስንመለከት ሰዎችን እንዴት ይሆን ያለ ልዩነት የምናገለግላቸው? በዚህ ልንጸልይ፣ በዚህ ልንዘጋጅ ይገባል። እግዚአብሔር ቢፈቅድ በሕይወት ብንኖር በሕይወት የምናገኛቸውን ሰዎች እንዴት ይሆን አልፈን intervene አድርገን ልንረዳቸው የሚገባው? እንዴት ይሆን ልናደርግ ከቻልን አሁን present time፣ አሁን በዚህ ሰዓት፣ ካልቻልን ግን ሁኔታዎችን ጋብ ሲሉ፣ ይሄ physical የሆነው ነገር ጋብ ሲል እንዴት ይሆን የርኅራኄ አገልግሎት በጣም አስፈላጊ መሆኑን፣ ያንን ከማድረጋችን በፊት ግን ርኅራኄ የሚጀምረው inside ነው፣ ከውስጥ ነው። ከውስጥ ነው የሚፈልቀው አይደለም እንዴ? ከውስጥ እኮ ነው። ርኅራኄ ከሌለኝ እጄ ላይ ቢኖርም አደርገዋለሁ እንዴ? እንዴት ላደርገው እችላለሁ? አልችልም። መጀመሪያ ውስጥ ነው። ስለ ሌላ ሰው ከእውነተኛ የሆነ እሳቤ ሲኖረን ማለት ነው። እና ይሄንን ምን አድርጉ? ሃሌሉያ፣ ጌታ ይባረክ። ምን አድርጉት? ልበሱት፣ ልበሱት ተብለናል። ቸርነት፣ giver መሆን፣ ትሁት የሚለው እንደው መቅለስለስ አይደለም፣ ራስን ዝቅ ማድረግ። አሁን ትልቁ በሽታ ራስን ምን የማድረግ ነው? ከፍ የማድረግ ነው። ራሳችንን ዝቅ አድርገን ሌሎች lift up እንዲሆኑ። ኦ ጌታ ይባረክ። የሚገርም ነገር እኮ ነው። ሌሎች ሲወጡ፣ እነሱ ውስጥ ያለው ነገር ሲወጣ፣ እነሱ ውስጥ ያለው ነገር ሲፈነድቅ ማየት የሚለውን ነው። ከብዙ የዋህ ሁኑ። እቺ በጣም ከባድ ነገር ነች። ምን ሁኑ? ብዙ ጊዜ አድማጮቻችንም ከሞኝነት ጋር ያያይዟት ነው። ወይም የኔና የእናንተ የምናገኛቸው ሰዎች፣ የዋህነታችንን የምናሳያቸው ደንበኞቻችን የዋህ ስትሆኑላቸው ሰዎች እንደምን ይቆጥሯቸዋል? እንደ ሞኝ። ይሄ ትንሽ ጥሩ አይደለም። ሞኝነት ማለት ሌላ ነው፣ የዋህነት ማለት ሌላ ነው። ጌታ ኢየሱስም ከእኔ ተማሩ ያለን ሞኝነትን ነው እንዴ? የዋህነትን ነው። ከእኔ በልቤ ትሁት ደግሞ ምንድን ነኝ? የዋህ እና ከእኔ ምን አድርጉ? ተማሩ። እያወቀ የሚተው ማለት ነው። የዋህ ማለት እያወቀ አልፎ የሚሄድ፣ ያ ማለት የሚያበሳጨው ነገር አያበሳጨን ማለት አይደለም። ቁጣችን ሁሉ ግን ለመለስ ሲሆን፣ ጩኸታችን ሁሉ ለመመለስ ሲሆን፣ ግሳጼያችን፣ ምክራችን ሁሉ ለመመለስ ሲሆን፣ ነገሮችን ለመቀየር ሲሆን ማለት ነው። እና ትዕግስትን ልበሱ። ምን አድርጎ? አቤት አቤት አቤት። ስለዚህ more መጸለይ ያለብን ማለት እኮ ነው። የኛ አይመስላችሁ? እነዚህ ሁሉ colorful የሆኑ ልብሶች ለመልበስ ጌታ ሆይ እባክህ ጸጋ ስጠኝ። ምን? ትዕግስት። ምን? ትዕግስት። እና አንድ ወዳጄ አንድ ጥያቄ ጠይቆኛል። እንዴት እያገለገላችሁ ነው? አገልጋዮች አሁን ፈተና ውስጥ ናቸው ብሏል። ለምሳሌ church ውስጥ ምን አይነት ህዝብ ነው ያለው? ሁሉም አይነት ህዝብ ነው ያለው። ያ ሁሉም አይነት ህዝብ ደግሞ ወደ የራሱ ዘወር ያለበት ስለሆነ church ሊኖር ይችላል እኮ፣ ግን ሰው ሁሉ ወደ የት ነው ያለው? Church ም ሲመጣ ያኛውን ጎትቶ ስለሚመጣ አገልጋዮች እንዴት እያገለገላችሁ ነው? አለ። አይ የቸርቹ ባለቤት እሱ ስላለ አይደለም፣ እሱ ሁላችንም ቤት ውስጥ ስንገባ አውጥቶ ይገፋዋል ከላያችን ላይ።
ይዘነው የመጣነውን አጉብጦን ያመጣነውን እንደው ጌታ ሆይ ያለውን እዚህ ስንገባ በአንድ ቃል ነካ ሲያደርገን ብን ብሎ ይጠፋል። ጌታ ይባረክ። እየረዳ ነው እኮ። እና ትዕግስትን አንዱ ሌላውን መታገስ ያስፈልጋል። አንዱ የሌላውን እንትን ሊረዳው ይገባል። ዓለም በሙሉ እኔን ስሙኝ በሚል እንትን ውስጥ ነው ያለችው። እኛ ግን ምን ማድረግ አለብን? ሌሎችን በማድመጥም መሞላት አለብን። ትዕግስትን ልበሱ። እንግዲህ የሰው ኃላፊነት አውልቁ የተባልነው አለ፣ አስወግዱ የተባልነው አለ፣ ግደሉ የተባልነው አለ፣ ደግሞ ልበሱ የተባልነው አለ። ልበሱ የተባልነው በጣም ወርቃማ ናቸው። ምሕረትን ልበሱ፣ ርኅራኄን ልበሱ፣ ቸርነትን ልበሱ፣ ትህትናን ልበሱ፣ የዋህነትን ልበሱ፣ ትዕግስትን ልበሱ። እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። የሚገርም ነገር ነው። ማንም እርስ በርሳችሁ ትዕግስት አድርጉ። ይሄ በቤተ ክርስቲያን ወገኖች ትዕግስት የሚባል ነገር ከሌለ፣ መተጋገስ ከሌለ ፈጽሞ መንፈሳዊነት ሊኖር ሊቀጥል አይችልም። ምን አልኳችሁ? መንፈሳዊነት ሊቀጥል አይችልም። አንድ ጊዜ አስታውሳለሁ፣ የተማሪዎች ህብረት እያገለገልኩ ክረምት መጣና ተማሪዎች ደግሞ ሰኔ ምናምን ይዘጋል ትምህርት። ከዛ ክረምት ላይ እኔ አገልግሎት መቀጠል አለበት አልኩ። ያኔ ቸርቿን ፓስተር የሚያደርገው ፓስተር አሁን ውጭ ሀገር ነው ያለው። የተማሪዎች ህብረት ስለሆነ መበተን አለባቸው አለ። እኔ ደግሞ መበተን የሚል መጽሐፍ ቅዱስ ውስጥ አሳየኝ አልኩ። አያችሁት? ወጣትነቱ አለ፣ አለመታዘዙ አለ፣ እልከኝነቱ አለ። በትን የሚል አለ፣ በትን የሚል አለ ወይ? የለም። እና እኔ አዝዣለሁ አዝዣለሁ። እኔ ደግሞ ተማሪ ናቸው ብለሃል። ተማሪ ከሆኑ ደግሞ ክረምት ላይ ሐምሌና ነሐሴ እዚህ መገልገል የለባቸውም፣ ማገልገል የለብህም አለኝ። እምቢ አልኩት። ስለዚህ ምን አደረገ? እናንተ ብትሆኑ አታደርጉትም። በዘበኛ አሳገደን ማለት ነው። እኔንም ከዛሬ ጀምሮ አግጄሃለሁ አለ። እንዴ ዝም ብለህ ነው የምታግደኝ አልኩት። አዎ አግጄሃለሁ አለ። ከዛስ እንዳትመጣ እንዳታመልክ እዚህ church ምን ትላላችሁ እናንተ ብትሆኑ? ከዛ እንደዚህ ተብዬ እኔ ይዣቸው ሄድኩ እዛ church ማለት ነው። ያው ሁሉ ሰው ይዤ ሄድን። ስንሄድ ዘበኛው በቃ ታዘናል፣ አትገቡም ተባለ። እዚሁ ኮተቤ እኮ ነው። አላውቅም። እናንተ ብትሆኑ አገልግሎት ታቆሙ ነበር ወይስ እንደኔ እየሰበካችሁ ትቀጥሉ ነበር? ስለዚህ ልጆቹ ደግሞ ያኔ መንፈስ መጣ በላያቸው። ወጣትነት ያው ችግር የለም ሃሌሉያ፣ የጌታ መንፈስ ከኛ ጋር ስለሆነ እኮ ነው አየሱ ምናምን ብለን ተሟሟቅም ምናለንና ከዛ በኋላ ሌላ ቦታ ፈለግን፣ ሌላ ቦታ አመለክን። ከዛ በዛው ከዛ church ቀረው፣ እንዳትመጣ ተባልኩ፣ በዘበኛ ታገድኩ። ሰውየው ከወጣ ከስንት ዓመት በኋላ የቤተ ክርስቲያኒቱ አገልጋዮች ፈለጉኝ። ሲፈልጉኝ እንደገና ሌላኛዋ አጥቢያ፣ ያው እህትማማቾች አጥቢያ ስለሆኑ ሌላኛው አጥቢያ ጊዜን ሰጥቼ እያገለገልኩ ነበር። ምን ላገናኝላችሁ ነው? እንዳትመጡ ተብለን ብንታገድ ዛሬ በጌታ እንቀጥላለን ወይስ አይ ፓስተር እንዳትመጣ ብሎኛል፣ ጌታ ይመስገን፣ እንደውም ጌታን በዛውም ትቻለሁ ብለን ነው የምንሄደው? ወይስ ፓስተሩ already ምን አድርጓል? እንዳትመጣ ብሏል። እንዴ ሰው ይዤለት እየመጣሁ አንድ ቀን ብቻ 40 ሰው ነው የሰጠሁት አዳዲስ። አንተ ያመጣቸውን አልወስድም አለ። ልባችሁ አይወድቅም? ምን ታደርጉ ይሆን? እነዚህ ሁሉ ጌታን ከመከተል አላገዱኝም። እነዚህ ሁኔታዎች ሁሉ ጌታን ከመከተል ጌታን ከማምለክ አላገዱኝም። ከዛ ሌላ ቀን ጸለይኩ። ስጸልይ የጌታ መንፈስ ምሕረት የሚለውን እንዳወራላችሁ ነው እና ምን ይላል? ይቅር ተባባሉ ስለሚል ነው። እሱን ላይ ልመሰክር። የሚምሩ ብፁዓን ናቸው ይማራሉና የሚለው ቃል በኃይል ወደ ውስጥ የመጣ። ስለዚህ ጸለይኩ እና ሄድኩ ቢሮ። ዘበኛውን አስፈቀድኩት። አንድ ጊዜ ብቻ ፓስተር ማግኘት አለብኝ፣ ምክንያቱም መልእክት አለኝ አልኩት። ዘበኛው ሄደ አስፈቀደ ምን አለና ይግባ ተባልኩ። ገባሁ። ገብቼ ለፓስተር ጠየቅኩት። ፓስተር አንተ እረኛ፣ እኔ ደግሞ በግ ሆነን መቀጠል አለብን። ምክንያቱም መጽሐፍ ቅዱስ እንደዚህ ይላል፣ የሚምሩ ብፁዓን ናቸው ይማራሉ ይላል እና ምሬሃለሁ አልኩት። አንተ በዘበኛ አሳግደኛል፣ ግን እኔ ምሬሃለሁ። በምንም ታምር አለ፣ በምንም ታምር ያልኩት እንደዚህ ነው። ላገልግል አይደለም። አንተ መጋቢ እረኛ፣ እኔ በግ ሆነን እንቀጥል። ምክንያቱም የሚምሩ ብፁዓን ናቸው ብሎኛል ጌታ። እኔ ምሬሃለሁ ደግሞ በጌታ ፊት ነው አልኩት። እምቢ አለ። ከዛ እንደዚህ አልኩት፣ ስማ አልኩት፣ ስወጣ ይሄ ቤት የጌታ ስለሆነ አንተ እኔን በዘበኛ ሳገድከኝ እሱ በጉባኤ ያግድሃል። ቻው ብዬው ሄድኩ። በጉባኤ ፓስተር እገሌ በእንደዚህ አይነት sexual ችግር ከዛሬ ጀምሮ የዚህ church ፓስተር አይደለም ተብሎ ታገደ ማለት ነው። ምን አልኳችሁ? የቤቱ ባለቤት ማን ነው? አልሰማችሁም? የቤቱ ባለቤት ማን ነው? እግዚአብሔር ነው። እኔ አሁን ይቅር ያልኩት ያኔ ነው። ያ ቃል ሲመጣ ነው ይቅር ያልኩት። ግን እኔም በዘበኛ ሳገድከኝ አልኩት። አንተን እሱ ያግዳል። በቃ የሚገርመው ግን ጠንካራ ሰው ስለሆነ አሁንም እያገለገለ ነው። ጌታ ይመስገን። በዚህም ሐሴት አደርጋለሁ፣ ደስተኛ ነኝ። እወደዋለሁ። ያን የምትነቅፉት ነገር ካለ ምን በሉ? ይቅር ተባባሉ። ይቅር ካልተባባልን፣ ትዕግስት ካልነገሰ፣ ቸርነት ርኅራኄና ምሕረት በ church ውስጥ ካልነገሰ ፈጽሞ አሁንማ ሰው እኔ ገሰጽ ካረጋችሁት በቃ አይመጣም። ለምንድን ነው ስለው፣ አይ ፓስተር እንደዚህ ፊቱን አንድ ቀን ሰላም አላለኝም በቃ በዛው ቀሩ ይላል። እንደዚህ አይነት አይገርማል። እንደዚህ አይነት ጴንጤ ሲጀመርም ወደ ጌታ አልመጣም። በቃ እኔ በዘበኛ ታግጄ 80 ምናምን ሰው ነው በአንድ ቀን ብቻ የሚካፈለው። ያን ሁሉ በር ላይ ታግደን በዘበኛ ነው የቀጠልኩት። አንደኛዋ ሙሉ ወንጌል church ነው የታገድኩት። ስለዚህ ሌላኛዋ ሄጄ ጊዜን ሰጠው። በቃ አለቀ። አለፈ አይሉ ምንም ምንም የፀሐይ ሞቀው ሀገር ያወቀው ስለሆነ ስለዚህ እያገለገልኩ አለሁ። እያልክ ያለው ምንድን ነው? ያን ጊዜ ምናልባት እሱን መጀመሪያ መታዘዝ ነበረብኝ። በትን ስባል ምን አለ ለሁለት ወር እሺ ብል፣ አያችሁ ልከኝነት አለ እዚህ። በትን የሚል አምጣ አልኩት። እሱም ምን አለ ቢታገዘን ወይ አንተ ያዘን አልኩት። አንተ ስበከን፣ እኔ የመስበክ ጥማት የለብኝም ድሮም ዘንድሮ እና ስበከን አልሰብክም አለ እና በትን አልበትንም። በቃ ይሄ እያልክ ያለው ምንድን ነው? ሰው ቢገሰጽ ያኔ ምን የማድረግ እዛ ካልቻለ እዛኛው ይሄዳል። ጌታ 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 የሚለው እዚህ ውስጥ ይቃጠልበታል። አሁን እንኳን ተገስጸን ኮሮና ሲመጣ ሰው ሁሉ የት ነው የተደበቀው? እባካችሁ አልሰማችሁም። በቃ ትቼዋለሁ። እሺ እንኳን ተገስጸን ይባስ ብሎ ደግሞ ሀገራችን ላይ መዓት ነገር አሁን ሲመጣ ሰው ሁሉ ብዙ ሰው back የሚያደርግበት ወቅት ላይ ነው ያለነው። ስለዚህ take care ክርስቲያኖች እንጠንቀቅ። ሁኔታዎችን እያየን ወደኋላ እንዳንታጠፍ። ኢየሱስ front ፊት ለፊት ላይ አለ። እሱን path ኣችንን ይዘን ምን እናድርግ? የኛ አጽዳቂ ሁኔታዎች አይደሉም። የእኛን ክርስትና የሚያጸድቁልን፣ የእኛን ክርስትና approval የሚሰጡት ሁኔታዎቻችን አይደሉም። በምቹ ጊዜም ምቹ ባልሆነ ጊዜም የእኛን path ምን ማድረግ አለብን? እባካችሁ መከተል አለብን። ይህን ማሳሰብ እፈልጋለሁ። መከተል አለብን። ማንም ይደሰት አይደሰት አይመለከተንም። እኛ ግን ወደፊት እንከተል። ደስ የሚሰኘው በእኛ ክርስቶስ ኢየሱስ ነውና፣ ስለዚህ መሰብሰባችንን አንተው፣ ክርስቶስን መከተላችንን አንተው፣ በሁኔታዎች እንትን አንበል። የምንድን ነው ስሙ አንዛል። ይቅር እየተባባልን ወደፊት እንሂድ። የሚያስቆሙንን ሰዎች ይቅር እያልን ወደ ስራችን እንገስግስ፣ ወደ ኢየሱስ እልፍ እንድንል ጌታ ጠርቶናል። ስሙ የተመሰገነ ይሁን። ይህም ብቻ አይደለም። ቀጥሎ ያሉትን ጥቂት ሀሳቦች ብቻ ለማለት ልሞክር። እንደዚህ ይላል፣ ማን በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነው ፍቅርን ምን ምን የሆነውን የምን ማሰሪያ የሆነውን የፍጻሜ ማሰሪያ የሆነውን ምንን ልበሱት? ፍቅርን ልበሱት። ቅድም ብዙ ነገሮችን አንስቶ ልበሱ። አሁን ደግሞ ማንን ልበሱ? ፍቅርን ልበሱ። ስለዚህ ማውለቅ ያለብንን ባህሪያቶች ቆላስይስ ምዕራፍ 3 ከቁጥር 5 እስከ 8 አየን፣ እስከ 9 ድረስ አየን።
ቆላስያስ ምዕራፍ 3 ከቁጥር 12 ጀምሮ ደግሞ ስንመለከት እስከ ቁጥር 14 መልበስ ያለብንን አይተናል። ማውለቅ ያለብንንም አይተናል፣ መልበስ ያለብንንም አይተናል። እንደዚሁም ቆላስያስ ምዕራፍ 3 ቁጥር 15 ጀምሮ ስትመለከቱ በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ የምታመሰግኑ ሁኑ። እንግዲህ የአማኞች ድርሻ ወይም የአማኞች ኃላፊነት ምንድን ነው? ማውለቅ ያለብንም ማውለቅ፣ መልበስ ያለብንም መልበስ ነው ድርሻ ኃላፊነታችን። ሌላውስ ምን አለ? አውልቁ ልበሱ ብቻ ሳይሆን የክርስቶስ ሰላም በልባችሁ ይግዛ፣ ወይም ልባችሁን የክርስቶስ ሰላም ምን ያርገው? ይግዛው። የእናንተና የኔን ልብ ሁኔታዎች አይግዙት፣ ዓለማዊነት አይግዛው፣ የዚህ የሚታየው show አላፊ ነገር አይግዛው። እና ማን ይግዛው? የክርስቶስ ሰላም። አረ ጌታ ይባረክ። የማን ሰላም? የክርስቶስ ሰላም የማይወሰድ ሰላሜን እሰጣችኋለሁ፣ ተውላችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደምትሰጣችሁ አይደለም ብሎናል ጌታና የእሱ ሰላም በልባችን እንዲገዛ የእግዚአብሔር በጎ ፍቃድ ነው። የጌታ ሰላም በልባችን ካለ ሌላው ምን ይላል? የምታመሰግኑ ሁኑ። የምታመሰግኑ ሁኑ። አሁን ስናይ ሁኔታ ሁሉ አመስግን አመስግን ይላል። አመስግን ይለኛል የሆነ መዝሙር ነበረ ቀደም ሲል እና አመስግን ይለኛል። ጥሩ ነው። አሁን የምናየው ነገር አመስግኑ አመስግኑ ይለናል፣ በርቱ በርቱ ይላል። No፣ ሁኔታው ለእኛ approval አይሰጠንም። ለእኛ ማረጋገጫ የሚሰጠን የእግዚአብሔር ቃል ነው። የእግዚአብሔር ቃል ያረጋገጠውን እንኑር፣ የእግዚአብሔር ቃል ያረጋገጠውን እንሁን። ለዚህም ተጠርተናል። ለዚህም የእግዚአብሔር መንፈስ በኃይል ያግዘናል። እግዚአብሔር የተመሰገነ የከበረ ይሁን። የመጨረሻው ማጠቃለያ የአማኞች ኃላፊነት የእግዚአብሔር ቃል በሙላት ይኖርባችሁ። ሌላኛው የአማኞች ኃላፊነት ምንድን ነው? ያኛውን ግደሉ፣ ያኛውን አስወግዱ፣ መልካሙን ልበሱ፣ ደግሞም የፍጻሜ ማሰሪያ የሆነው ነው። አሁንም ፍቅርን ምን አድርጉ? ልበሱ። የመጨረሻው የአማኞች ኃላፊነት የዛሬው ማለት ነው። ምን ይላል? የእግዚአብሔር ቃል በሙላት ይኖርባችሁ። አያችሁ፣ የእግዚአብሔርን ቃል መሞላት የአማኞች አንደኛው ግዴታ ነው። እንግዲህ የእግዚአብሔር ቃል በሙላት በሚኖርበት ጊዜ ምን ይሆናል ካልን አንዱ ሌላውን ማስተማር ይችላል። የእግዚአብሔር ቃል በሙላት በሚኖርብን ጊዜ አንዳችን ሌላውን ማስተማር እንችላለን። ሌላው ደግሞ እውነተኛ አምልኮ፣ የእውነተኛ የአምልኮ ሕይወት ይኖረናል። ይህም ብቻ አይደለም፣ የምስጋና ሕይወት ይኖረናል። የምናመልክ የምናመሰግን፣ ሁሉንም ለጌታ ኢየሱስ ክርስቶስ ክብር የምናደርግ እንሆናለን። እናንብበው ቁጥር 16 እና 17 አንብበን የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። አያችሁ፣ ቃሉ በሙላት በሚኖርበት ጊዜ አንዳችን ሌላውን ለመገሰጽ ለማስተማር ብቃት ይኖረናል። ሌላው ደግሞ ምን አለ? በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ ይላል። መዝሙር፣ መንፈሳዊ ቅኔ፣ ከዛስ በጸጋ የሆነ መዝሙር፣ በድምፅ የሆነ ሳይሆን በክህሎት የሆነ ሳይሆን፣ ክህሎት አያስፈልግም ለማለት አይደለም። ዝማሬ ክህሎት ያስፈልገዋል፣ ድምፅ ያስፈልገዋል። ጸጋ ይላል፣ በመንፈሳዊ ቅኔ ይላል፣ ከሰማይ የሆነ። አሁን ብዙ ጊዜ አይታችሁ ከሆነ የድምፅ መመሳሰል፣ የዜማ መመሳሰል ምናምን አለ። ዓለማውያን የሚዘፍኑት እዚህ ጋር ክርስቲያኖች፣ ያኛው ለሰው ዘፈነ፣ ይሄኛው ለእግዚአብሔር ዘመረ፣ ያኛው ለተራራ ዘፈነ፣ ይሄኛው ለሰማያዊው አምላክ እንጂ ያው አይነት tone ኡ ምኑ የሙዚቃ rhythm ኡ everything አንድ አይነት ይሆናል። የእግዚአብሔር ቃል በሙላት ካለብንስ ልዩ የሆነ ዝማሬ እንዘምራለን። የእግዚአብሔር ቃል ምን ካለን በሙላት ካለ በመዝሙር በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ ይላል። ልባችሁ ከውስጥ የመነጨ ማየት እንችላለን። ኢትዮጵያውያንም በጸጋ የዘመሩ ዘማሪያንም አሉ። ምንም የማይመሳሰል ከዓለም ጋር rhythm ምንም የማይግባባ የማይገናኝ አይነት የሚገርም እስካሁን ድረስ ሌሎች አስመስለው ሊዘፍኑት የማይችሉ አስመስለው ሊያደርጉት የማይችሉ የሚገራርም አይነት እና ዘማሪዎች ለመሆን የእግዚአብሔር ቃል ሙላት ያስፈልጋል። ጥሩ ግጥም ለመግጠም መጽሐፍ ቅዱሳዊ እውቀት ያስፈልጋል። መንፈሳዊ ግጥም ለመግጠም፣ መንፈሳዊ ዜማ ለማዜም በእግዚአብሔር ቃል እውቀት መሞላት ያስፈልጋል። ስለዚህ ቃሉ በሙላት ምን ያድርግባችሁ? ይኑርባችሁ። እና አንድ ጊዜ አንድ እህት ጋር ተገናኘንና ስለ ክህሎት ተነጋገርን እና የምንድን ነው የግጥም ጸሐፊ እንደሆነች ነገረች። ከዛ በኋላ መንፈሳዊ ሴት ነች። ከዛ ግጥሙን ስትነግረኝ አንዳንዶቹን እስቲ እንደው ንገሪኝ ብዬ ስጠይቃት አንዳንዱ ይገርማችኋል፣ ከነገረችኝ አብዛኛው አንድም እንኳ የመጽሐፍ ቅዱስ ስንኝ የለውም፣ የመጽሐፍ ቅዱስ ቃል የለውም። አብዛኛው ለጌታ ነው የተባለው የተገጠመው፣ አብዛኛው ግን ዓለማዊ ሂሳብ ነው። እና የገባኝ ነገር ምንድን ነው? እዛው ነግሬያታለሁ። እዛው ስለነገርኳት ነው እዚህ ማወራላችሁ። እና የእግዚአብሔር ቃል ጋር ህብረት የለሽም ነው ያልኳት። ይሰማችኋል? የእግዚአብሔር ቃል ጋር ህብረት ያለው ሰው የሚያደርገው ነገር በሙሉ ይታወቃል። እንደ እግዚአብሔር ቃል ማድረግ አለማድረጉ ይታወቃል። ዝማሬዎቹ፣ እንቅስቃሴው፣ የሚሰራው ስራ ሁሉ፣ ምልልሱ ሁሉ እንደ እግዚአብሔር ቃል ይሆናል። No, no, no፣ ይሄ ነገር refine መደረግ አለበት፣ የሚጎለው ነገር አለ አልኳት። እሱም የእግዚአብሔር ቃል ጥሩ ነው። ቤት መምታት ምናምን አይደለም፣ የቃላት ክምችት አይደለም። መንፈሳዊ መሆን አለበት፣ መጽሐፍ ቅዱሳዊ መሆን አለበት። እና ከቃሉ ጋር ህብረት እንደሌላት አሳሰብኳት። እንዴት ህብረት ማድረግ እንዳለባትም ነግሬያታለሁ እና እንደምታሻሽል አስባለሁ። እግዚአብሔር አብን በእርሱ እያመሰገናችሁ፣ እንግዲህ መዝሙር ቅድም እንዳልኳችሁ ከእግዚአብሔር ቃል ውስጥ ትምህርት ይወጣል፣ ከእግዚአብሔር ቃል ውስጥ መዝሙር ይወጣል። ሁሉም ግን ለማን ክብር? ከቻላችሁ በአንድ ድምፅ ንገሩኝ፣ ካልቻላችሁ ተውት። ለእግዚአብሔር ክብር። በእርሱ ማንን እያመሰገናችሁ? እግዚአብሔር አብን እያመሰገናችሁ። ዝማሬ የሰዎችን ጆሮ የሚኮረኩር አይደለም። የእግዚአብሔር ቃል ትምህርትም የግድ የሰዎችን መንፈስ፣ የሰዎችን ምንድን ነው የሚባለው ስሜታቸውን የሚኮረኩር አይደለም። እግዚአብሔርን የሚያከብር፣ ፈቃደኛ የሆኑ ሰዎችን የሚባርክ። ፈቃደኛ እስካልሆንን ድረስ ልንገራችሁ፣ የፈለገ ጸጋ ቢለቀቅ ፈቃደኛ ላልሆንን ያልተቀበልነው ጸጋ አይፈውሰንም። ያልተቀበልነው ጸጋ ደቀ መዝሙር አያደርገንም። ያልተቀበልነው ጸጋ አይለውጠንም። መቀባበል በጣም ወሳኝ ነገር ነው። በእርሱ እግዚአብሔርን እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። እግዚአብሔር ይባረክ። የምታደርጉትን ሁሉ በቃል ቢሆን፣ የምታደርጉትን ሁሉ በስራ ቢሆን፣ የትኛውንም ነገር ስታደርጉ ማን ይከብር ዘንድ? እግዚአብሔር ይከብር ዘንድ። ለማን ክብር? በኢየሱስ ክርስቶስ የስም ክብር እርሱ ይከብር ዘንድ አድርጉት። ለታይታ አታድርጉት፣ ለዝና አታድርጉት፣ ለጊዜያዊ ነገር አታድርጉት እና በክርስቶስ ኢየሱስ ስም አብ ይከብር ዘንድ አድርጉት። ክብር ለኢየሱስ ይሁን። ላዳነን ጌታ ክብር ይሁን። ጸልያለን።